ዓለም ሁሉ ተደምሮ እኮ የአንዷን የጠጉሯን ዘለላ ያህል ክብር የለውም። የእመቤታችን የአንዷን የጠጉሯን ዘለላ። አሁን ስለ እመቤታችን ስለምኗ ትናገራላችሁ? ሰው ስለምኗ ይናገራል? ስለ እናትነቷ ቢናገር ድንግል ትሆንበታል። ስለ ድንግልናዋ ቢናገር እናት ትሆንበታለች። ምን እናትነቷን ብቻ ልናገር ቢል አይሆንለት። አምላክን መውለድ እንደምን ያለ ነገር ነው! ይሄ እስከ ዛሬ ድረስ አይገባንም። ከገባንማ ነገሩም ቀላል ነው ማለት ነው። እንዴት ሊገባን ይችላል? ድንግል ማርያም እግዚአብሔርን ወለደችው የሚለው ነገር በዓለም ቀላል ወሬ የመሆኑን ያህል የሚያስደነግጥ ነገር የለም። እግዚአብሔርን ወለደችው ማለት እንዴት እኮ እንዴት ያለ ድንቅ ነው! የእናቴ ቴዎድሮስ እናት እኮ እየተደነቁ ነው። የእግዚአብሔር እናት እንዴት ነው ያለ ነው። አሁን ይህንን አባ ጊዮርጊስ ቢነግረን ኑሮ እንዴት ይሆን ነበር? አሁን ዛሬ በዚህ ዕለት ተገኝቶ የሚሰብከው አባ ጊዮርጊስ ቢሆን ኑሮ፣ ቅዱስ ያሬድ ቢሆን ኑሮ፣ ቅዱስ ኤፍሬም ቢሆን ኑሮ እንደምን አድርገን ልንሰማው እንደምንችል እግዚአብሔር ነው የሚያውቀው። እኔም ስላልሰማው ማለት ነው። እና ጽድቅ ሲቀልብን ያየሁት በዚህ ዘመን ነው። ጽድቅ ሲቀልብን፣ እውነት ሲቀልብን፣ ድንቅ ነገር ሲቀልብን፣ ርካሽ ነገር ሲደነቅብን የታየ ነው የኛ ዘመን ነው። አባቶቻችን ግን በእመቤታችን ሰክረው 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 በፍቅሯ አልበቃቸው። ቅዱስ ያዕቆብ ዘስሩግ ሲናገር ጌታዬ ኢየሱስ ክርስቶስ ሆይ ቸርነትህ እናትህን እንዳመሰግን ይጠራኛል ይላል። ቸርነትህ እናትህን እንዳመሰግን ይጠራኛል ይላል። እግዚአብሔር ከእናቱ ያስጠጋው ሰው የታደለ ሰው ነው። ከእናቱ ያስጠጋው ሰው የታደለ ነው። በእውነቱ ንጉሥ ወደ መንበሩ ካቀረበው ሰው በላይ ምን የታደላለ? ንጉሥ እኮ ይወደዋል። አያችሁ፣ ቀረብ ብሎ ሲያወጋቸው ንጉሥ ይባላል። ወደ መቀመጫቸው እኮ ነው። ወደ ድንግል ማርያም የቀረበ ሰው ወደ እግዚአብሔር መንበር ነው የሚቀርበው። ወደ እግዚአብሔር መንበር ይቀርባል። ብሶቱንም በእሱ አድሮ ይሰማዋል።